ድህነት ምንድን ነው? ድህነት ልክ እንደ ስማችን ቋንቋችንና ምግባችን በልጅነታችን በአእምሯችን የተገነባ paradigm ነው። ወላጆቻችን ድህነትን የሚያበረታቱ ወይም አመን ብለን እንድንቀበል የሚያደርጉ ንግግሮችን ደጋግመው ያወሩ ከነበሩ የድህነት paradigm ቀርጸውብን እናድጋለን። በጣም የምወዳቸውና የማመሰግናቸው ወላጆቼ እጅግ በጣም ብዙ መልካምነቶችን እያሳዩና እያደጉ እኔንና እህት ወንድሞችን የሚያስፈልገንን ሁሉ ነገር አሟልተው ነው ያሳደጉን። ወደኋላ ተመልሼ ልጅነትን ስፈትሸው ግን ከሚወዱን ወላጆቻችን ጠቃሚ የሆኑ paradigm ኦችን ብቻ ሳይሆን አንዳንድ ጎጂ የሆኑ የድህነት paradigm ኦችን እንደወረስን ነው የተረዳሁት። ለምሳሌ እናቴ በዓለም ካሉ እናቶች በፍቅር አንደኛ መሆኗን እኛ ልጆቿ ብቻ ሳይሆን የሚያውቋት ብዙ ሰዎች ነው የሚመሰክሩት። በእናቴ በኩል የአየሌው family የሚባል ቤተሰብ አለን። ይህ ቤተሰብ በሄድበት ቦታ ሁሉ ባለው ፍቅር የታወቀ ነው። እናቴ፣ አያቴ፣ ቅድመ አያቴ፣ አሁን ደግሞ ታላቋ እህቴ የዚህ ቤተሰብ የፍቅር ማግኔት ናቸው። ከወላጆቼና ከሁሉም ቤተሰቦች ጋር ይህንን ድንቅና ትልቅ የፍቅር ህይወት መቅመስና መኖር ስለቻልኩ ፈጣሪን ሁሉም አመሰግናለሁ። ወላጆቼ በልጅነቴ የቤተሰብና የሰውን ፍቅር ብቻ እንደ paradigm በአእምሮዬ ስለገነቡ በጣም አመሰግናቸዋለሁ። ነገር ግን እናቴ እኛ የንግድ ሰዎች አይደለንም፣ ከእኛ ቤተሰብ ንግዱ የተሳካለት ሰው የለም፣ ወደ ንግድ ዓለም ውስጥ ከገባን በጣም እንከስራለን የሚል paradigm በውስጧ ነበራት። ይህ paradigm ውሸት እንደሆነ ስላወቀች ደግሞ ለእኛ ለልጆቿ የነበራትን paradigm ሳታስበው አወረሰችን። ታዲያ እኔ መጀመሪያ ወደ ንግድ ዓለም ሲገባ ማፍረስ የነበረብኝ paradigm ይህንን ነበር። አንተስ ከቤተሰቦች የማትፈልገው ነገር ግን ሳታስበው የወረስከው ምን አይነት paradigm አለ? እነዚህን paradigm ኦች ፈልገህ ካላጠፋቸው ህይወትህን ሊጫወቱበት ይችላሉ። አባታችንም የፍቅር አባት ነው። ነገር ግን እሱ ምንም ሳይረዳው አንዳንድ የድህነት paradigm በአእምሯችን ገንብቷል። ለምሳሌ ማታ ማታ ቤተሰብ ተኮር የሆኑ ተረቶች ይነግረን ነበር። በየምሽቱ ደግሞ ይነግረን ከነበሩ ተረቶች መካከል ስለ አንድ ሀብታምና ድሃ ጎረቤቶች የሚነግረን ትዝ ይለኛል። ተረቱ እንዲህ ነው። አንድ በጣም ሀብታምና አንድ በጣም ድሃ ጎረቤቶች ነበሩ። ሀብታሙ ሰውዬ በጣም ባለጠጋ ቢሆንም ሌሊቱን ሙሉ ብሩን ሲቆጥርና ሲጨነቅ ነበር የሚያድረው። ድሃው ሰውዬ ግን ምንም እንኳን ገንዘብ ባይኖረው ሌሊቱን በሙሉ ሲደሰትና ሰላም ሲሰማው ነበር የሚያድረው። አንድ ቀን ታዲያ ሀብታሙ ሰውዬ ወደ ድሃው ጎረቤቱ ሄደና እኔ ይህ ሁሉ ሀብት እያለኝ ያልተደሰትኩ፣ አንተ እንዴት ነው ምንም ሳይኖርህ ደስታ በደስታ ልትሆን የቻልከው? ብሎ ጠየቀው። ድሃው ሰውዬ መልሶ እኔ ምንም አልጨነቅም፣ ስላለኝ ነገር ፈጣሪዬን በጸሎትና በዝማሬ አመስግኜ ሰላም ተሰምቶኝ ነው የሚተኛው ብሎ ይመልስለታል። ሀብታሙ ሰውዬም በጣም ተደነቀና አንተ ምንም ሳይኖርህ እንደዚህ ከተደሰትክ የበለጠ እንድትደሰት ግማሹን ሀብትን እሰጥሃለሁ ብሎ በሚቀጥለው ቀን ግማሹን ሀብቱን ሰጠው። ቀናት መቆጠር ሲጀምሩ ግን ድሃው ሰውዬ ልክ እንደ ሀብታሙ ሰውዬ ድምፁን አጥፍቶ ሌሊቱን ሙሉ ብር መቁጠርና መጨነቅ ጀመረ። ድሃው ሰውዬ ከትንሽ ጊዜ በኋላ ደስታውን እያጣ በመምጣቱ ወደ ሀብታሙ ሰውዬ ሄዶ የሰጠውን ገንዘብ በሙሉ መለሰለት። ከዚያም ድሃው ሰውዬ ወደ ተለመደው ድህነቱና ደስታው ተመለሰ። ሀብታሙ ሰውዬም ወደ ብር መቁጠሩና መጨነቁ ተመለሰ። ተረተን መልሱ ይለን ነበር። በእርግጥ ይህ ተረት የብር ተገዢዎችና ባሪያዎች እንዳንሆንና ባለን ነገር እንድንደሰት ትልቅ ትምህርት ይሰጠናል። ነገር ግን ይህንን ተረት በጥንቃቄ ስንመለከት ዋና የድህነት paradigm የሚቀርጽ ተረት ሆኖ ነው የምናገኘው። አንዴ ቆም ብለህ ስታይ ታሪኩ የተሳሳተ መልእክት እንደሚያስተላልፍ ትረዳለህ። ድሃው ሰውዬ ከሀብታሙ ሰውዬ ብዙ ብር ካገኘ ለምን ሌሊቱን ሙሉ ይቆጥራል? ያገኘውን ብር ለምን መኪና ወይንም ቤት ወይም ሌላ ነገር አይገዛበትም? በመሰረቱ ማንም ሀብታም ብሩን ባንክ አስቆጥሮ ነው የሚያስቀምጠው እንጂ ሌሊቱን ሙሉ ሲቆጥርና ሲጨነቅ አያድርም። እንደነዚህ እና ሌሎች የእነዚህ መሰል ተመሳሳይ ታሪኮች ሲያጋጥሙብን ሆን ብለን ሳይሆን ሳናስበው ሀብታምን ልንጠላና ድህነትን ልንወድ እንችላለን። በህይወት ዘመናችን እኛን በጣም ሀብታም እንድንሆን ሊያደርገን የሚችል የስራ እድል ቢገኝ እንኳን ልንፈራ እንችላለን። በድህነት ውስጥ ያደገ ሰው የድህነት ህይወት ወደ ውስጡ ከገባ ድህነቱ ስለሚመቸው ሀብትን ሊፈራና ሊጠላ ይችላል። ከልጅነታችን ጀምሮ በአእምሯችን ድህነትን የሚያበረታታ ፓራዳይም ካለን ያሰንፈናል። በእርግጥ የገንዘብ ባሪያ እንዳንሆን መጠንቀቅ አለብን። ሀብታም መሆን ግን ጎጂ ሳይሆን ጠቃሚ ነው። ሀብታም ስንሆን ለራሳችንና ለቤተሰቦቻችን ብቻ ሳይሆን ለወገናችንም መትረፍ እንችላለን። ስለ ፓራዳይም ዋናውን ቁም ነገር ለመጨበጥ ይመስለኛል። ከልጅነታችን ጀምሮ እስከ ዛሬ ድረስ በህይወታችን ተጽዕኖ የፈጠሩ ሰዎች እኛነታችን ቀርጸውታል። ይህ በውስጣችን የተቀረጸው ነገር ነው ፓራዳይም የሚባለው። ፓራዳይም ሀሳባችንና ድርጊታችን ብቻ ሳይሆን ስሜታችንና እምነታችንን ማንነታችንን በመቆጣጠር አሁን የምናገኘውን ውጤት እንድናገኝና አሁን የምንኖረውን ህይወት እንድንኖር እያደረገን ነው። አሁን በምናገኘው ውጤትና በምንኖረው ህይወት ደስተኛ ካልሆንን አሁን ያለንን ፓራዳይም በአዲስ ድንቅ ፓራዳይም በመቀየር የምንፈልገውን ውጤትና ህይወት ማግኘት ደግሞ መኖር እንችላለን።